ባጠላበት ሞስኮ ከተማ ውስጥ ተከብሮ ዋለ። ዜናው በዝርዝር። የኢትዮጵያ የሃይማኖት ተቋማት ጉባኤ አባላት ዛሬ ጎንደር ከተማ መግባታቸውን የጎንደር ከተማ አስተዳደር አስታወቀ። አባላቱ ጎንደር ከተማ ሲገቡ የከተማ አስተዳደሩና የክልሉ ከፍተኛ አመራሮች አውሮፕላን ማረፊያ በመሄድ አቀባበል አድርገውላቸዋል። እንግዶቹ ገና በጉብኝት ላይ በመሆናቸው ዝርዝር ጉዳዮችን ለመስጠት እንደማይችሉ የጎንደር ከተማ አስተዳደር ተቀዳሚ ከንቲባ ለዶይቼ ቬለ ገልጸዋል። የአማራ ክልል የሃይማኖት ተቋማት ጉባኤ አስተባባሪ አቶ ፋሲል ታየ በበኩላቸው ዛሬ የሙስሊምና የኦርቶዶክስ ተዋሕዶ ቤተክርስቲያን ተወካዮች ጎንደር መግባታቸውን ተናግረዋል።
ዛሬ የገቡ ከኦርቶዶክስና ከእስልምና ነው። 10 ሰዓት እዚህ ጎንደር ገቡ። አሁን ጉብኝት እየተደረገ ነው። እዚህ ጉዳት የደረሰባቸው ቦታዎች ነገ 2 ሰዓት ተኩል ምክክር አለ። እስልምና ጉዳዮች ምክትል ፕሬዚዳንት ደግሞ ብፁዕ አቡነ ኤርሚያስ እና ሌሎችም አሉ። ሊቃነ ጳጳሳትም ነገ ይመጣሉ።
የኢትዮጵያ የሃይማኖት ተቋማት ጉባኤ ልዑካን ከጎንደር ከተማ ነዋሪዎች ጋርም ይወያያሉ ተብሎ ይጠበቃል። የአማራ ብሔራዊ ንቅናቄ አብን 10 መካከለኛ አመራርና አባላቱን ማገዱን አስታወቀ። 10ሩ የአብን አባላት የጠቅላላ ጉባኤ ተወካይ ነን በማለት ህገወጥ ቅስቀሳና አድማ በመምራትና በንቅናቄ ውስጥ አንጃ በመፍጠር እንዲሁም እጅ አዙር ስልጣን ለመንጠቅ በመሞከር የሚሉትን ጨምሮ 6 ክሶች ተመስርቶባቸዋል ተብሏል። ሌሎች ሁለት አባላቱ ደግሞ ጥብቅ ማስጠንቀቂያ እንደተሰጣቸው የአማራ ብሔራዊ ንቅናቄ አስታውቋል። የህዝብ ተወካዮች ምክር ቤት አባላት የሆኑት አቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ እንደተሰጣቸው አብን ባሰራጨው ደብዳቤ አስታውቋል። አቶ ክርስቲያን የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች እየተሳተፉ መሆኑን የገለጸው አብን ይህንኑ ዛሬ ግንቦት 1 ቀን 2014 በጻፈውና በፓርቲው ሊቀመንበር በአቶ በለጠ ሞላ ፊርማና ማህተብ ይፋ ባደረገው ደብዳቤ ገልጿል። የድርጅቱ የህዝብ ግንኙነት ኃላፊ አቶ ጣሄር መሐመድ ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ የዲሲፕሊን እርምጃ የተወሰደባቸው አባላትና አመራር ውሳኔ የተሰጠበት ስብሰባ ላይ ተሳትፈዋል ወይ ተብለው ተጠይቀው ነበር።
ይሄ ውሳኔ የተቀጫዎችን በሙሉ የመሰብሰብ ግዴታ የለበትም ስራ አስፈጻሚው ይህን ውሳኔ ለመወሰን። In fact የስራ አስፈጻሚ አባል የሆኑትን አንደኛው የመጨረሻ ማስጠንቀቂያ የተወሰደባቸው ግለሰብ በነበረው የስራ አስፈጻሚ ስብሰባ ላይ አልተገኙም። ስለዚህ በስብሰባው ላይ እሳቸው አልተገኙም እንጂ ሌላው የስራ አስፈጻሚ ስብሰባ ላይ ተሟልቶ ተገኝቶ ውሳኔው ተላልፏል ማለት ነው እንጂ ሙሉ ተቀጪዎችን እና የማይመለከታቸውን አካላት ሁሉ ወደ ስብሰባችንና ውሳኔያችን የማስገባት ህጋዊ ግዴታ የለብንም።
አስተዳደራዊ እርምጃ ከተወሰደባቸው መካከል አንዱ የፓርቲው የፖሊሲና ስትራቴጂ ኃላፊ ለሆኑት ለአቶ ክርስቲያን ታደለ በእጅ ስልካቸው በተደጋጋሚ ብንደውልም ጥሪውን ባለመስማታቸው ሀሳባቸውን ማካተት አልቻልንም ሲል ዮሐንስ ገብረ እግዚአብሔር ከዚህ ከቦን ዘግቧል። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳልህና የፕሬዝዳንቱ አማካሪ የማነ ገብረአብ ከቻድ ወታደራዊ መሪ ማሃማት ዴቢ ጋር በኒጃሚና ተገናኙ። የፕሬዝዳንት ኢሳያስ አፈወርቂን መልእክት ለቻዱ መሪ ያስረከቡት ሁለቱ ከፍተኛ ባለስልጣናት ኤርትራ ከቻድ ጋር ያላትን የሁለትዮሽና ቀጠናዊ ትብብር ለማጠናከር ዝግጁ መሆኗን እንደገለጹ የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ባሰፈሩት መልእክት ጠቅሰዋል። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህና የፕሬዝዳንቱ አማካሪ የማነ ገብረአብ ከጥቂት ቀናት በፊት ወደ ጁባ አቅንተው ከደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ጋር ተገናኝተው ነበር። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። ሶቪየት ህብረት በጀርመን የናዚ ጦር ላይ ድል የተቀዳጀበት 77ኛ ዓመት ዛሬ የዩክሬን ጦርነት ባጠላበት ሞስኮ ከተማ ውስጥ ተከብሮ ዋለ። በክብረ በዓሉ ላይ በሺዎች የሚቆጠሩ ሰዎች የተሳተፉበት ወታደራዊ ሰልፍም የታጀበ ነበረ። በስነ ስርዓቱ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሰሙት ንግግር ሀገራቸው ዶንባስ ላይ እናት ሀገርን ከጠላት እየተከላከለች ነው ብለዋል። ፑቲን የሩሲያ ወታደሮች ለሀገራቸው ደህንነት እንደገና እየተዋጉ ነው ሲሉም ተደምጠዋል።
ፑቲን በመቀጠል ምዕራቡ ዓለም በሐሰት ክስ ሩሲያን ለመውረር እየተዘጋጀ ነበር፣ ሩሲያ በዩክሬን ላይ የምታካሂደው ጦርነት ትክክለኛ ውሳኔ ነውም ሲሉ ተናግረዋል። የሰሜን ጦር ቃል ኪዳን ድርጅት ኔቶ በሩሲያ ድንበር ላይ ውጥረት እየፈጠረ መሆኑን ፑቲን ሌላው የተናገሩት ነው። ኔቶዎች ሩሲያን መስማት አልፈለጉም፣ ሌሎች እቅዶችም ነበሯቸው ሲሉ የገለጹት ፑቲን ሩሲያ በዶንባስ እያደረገች ያለው ነገር ማንም ሰው የሁለተኛውን የዓለም ጦርነት ትምህርት እንዳይረሳ ለማድረግ ነው ብለዋል። ፑቲን በዩክሬን ጦርነት የወደቁ ወታደር ቤተሰቦችን እንደሚደግፉም ቃል ገብተዋል። እያንዳንዱ ወታደርና መኮንን ሞት ለእኛ አሳዛኝ ነው፣ መንግስት እነዚህን ቤተሰቦች ለመንከባከብ ሁሉንም ነገር ያደርጋል ብለዋል። ፑቲን በስነ ስርዓቱ ላይ ዩክሬንን በግልጽ አላነሱም። ለ10 ደቂቃ በዘለቀው ንግግራቸው ፑቲን በጣም ቁጥብነት ታይቶባቸዋልም ተብሏል። በሞስኮ ቀዩ አደባባይ ላይ በተካሄደው ሰልፍ 11 ሺህ ያህል ወታደሮች ተሳትፈዋል። ከጦር ግንባር በሰልፉ ላይ የተገኙ ወታደሮች እንዳሉም ፑቲን በንግግራቸው ጠቁመዋል። ዕለቱ ከሞስኮ ከተማ ሌላ በተመሳሳይ በቭላዲቫስቶክ እና በኖቮሲቢርስክም በወታደራዊ ሰልፍ ታጅቦ መከበሩ ተዘግቧል። የጀርመኑ መራሄ መንግስት ኦላፍ ሾልስ ሩሲያ በዩክሬን የጀመረችውን ጦርነት አታሸንፍም የሚል ጠንካራ እምነት እንዳላቸው ተናገሩ። ቻንስለሩ ይህንን የተናገሩት ትናንት በጀርመን ሁለተኛው የዓለም ጦርነት ያበቃበትን 77ኛ ዓመት በማስመልከት ለሕዝባቸው በቴሌቪዥን ባደረጉት ንግግር ነው። በሩሲያ አምባገነናዊ አገዛዝ ስር ምንም ሰላም የለም ያሉት ቻንስለር ኦላፍ በሩሲያ የጠብ ጫሪ ጦርነት ውስጥ ዩክሬንን በመደገፍ ረገድ ጀርመን ታሪካዊ ኃላፊነት እንዳለባት አጉልተው ተናግረዋል።
የሩሲያ ፕሬዚዳንት ፑቲን ዩክሬንን ለመጣል ባህሏንና ማንነቷን ለማጥፋት ይፈልጋሉ። ይህን አረመኔያዊ ጥቃት ከብሔራዊ ሶሻሊዝም ጋር ከሚደረግ ጦርነት እኩል እንደሚዋጉ አድርገው ይቆጥራሉ። ይህ በደንብ የሚታወቅ ታሪክን ማዛባት ነው። አሳፋሪ የሆነ የተዛባ አመለካከት ነው። እኛ ይህን በግልጽ የመናገር ግዴታ አለብን።
Auszusprechen ist unsere Pflicht.
እንደ ቻንስለር ሾልስ ገለጻ ከሆነ ጀርመን ከጎርጎሮሳውያኑ 1933 እስከ 1945 ዓ.ም ባሉት ዘመናት ከነበረው አደገኛ ታሪክ ወሳኝ ትምህርት ወስዳለች። መራሄ መንግስት ሾልስ ጀርመን ከታሪክ ባገኘችው ትምህርት ዳግመኛ ጦርነት አይነሳም፣ ዳግመኛ የዘር ማጥፋት ዘመቻ አይካሄድም፣ ከእንግዲህ ወዲህ ጨቋኝነት የለም የሚል ነው ሲሉ አክለዋል። ይህ ማለት ብለዋል የጀርመኑ መራሄ መንግስት፣ ሁለተኛው የዓለም ጦርነት ካበቃ ከ77 ዓመት በኋላ ዛሬ በሚታየው ሁኔታ ዩክሬን ላይ የተቃጣውን ጥቃት ለመመከት ጀርመን ከዩክሬን ጎን ትሰለፋለች ማለት ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ የጀርመን ናዚ ጦር ድል የተደረገበትን እና ሁለተኛው የዓለም ጦርነት የተጠናቀቀበትን 77ኛ ዓመትን በማስታወስ ዛሬ ሞስኮ ከተማ ውስጥ ከመከበሩ ጥቂት ቀደም ብሎ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ የሩሲያ አቻቸው ቭላዲሚር ፑቲን ታሪክን የረሳ ሲሉ ከሰዋቸዋል። ዜሌንስኪ በቪዲዮ ባስተላለፉት መልእክት ሩሲያ በሁለተኛው ዓለም ጦርነት ድል አድራጊዎች ዘንድ ትልቅ ቦታ የነበረውን ነገር ሁሉ ረስታለች ሲሉ ፑቲንን በዩክሬኑ ጦርነት ኮንነዋል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎችን በድጋሚ እንሆ። የኢትዮጵያ የሃይማኖት ተቋማት ጉባኤ አባላት ዛሬ ጎንደር ከተማ መግባታቸውን የጎንደር ከተማ አስተዳደር አስታወቀ። የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ እንደተሰጣቸው አብን ባሰራጨው ደብዳቤ ገለጸ። ሶቪየት ህብረት በጀርመን የናዚ ጦር ላይ ድል የተቀዳጀበት 77ኛ ዓመት የዩክሬን ጦርነት ባጠላበት ሞስኮ ከተማ ውስጥ ተከብሮ ዋለ። ዜናው አበቃ።
ለዓለም ዜናው አዜብ ታደሰን አመሰግናለሁ።
የዜና መጽሔት።
የዕለቱ ዜና መጽሔታችን አራት ጉዳዮችን ይዳስሳል። የመጀመሪያው ወደ ስልጤ ዞን ይወስደናል። በስልጤ ዞን በቅርቡ ቃጠሎ ደርሶባቸው የነበሩ የእምነት ተቋማትን መልሶ የመገንባት ስራ መጀመሩን የዞኑ መስተዳደር አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ግን ወደ ዞኑ እንዳልገባ በመከልከሌ መልሰው ይገነባሉ ስለተባሉ ቤተ ክርስቲያናት መረጃው የለኝም እያሉ ነው። በሌላ በኩል የሀገረ ስብከቱ ዋና ስራ አስኪያጅ ወደ ዞኑ እንዳይገቡ የከለከላቸው አካል የለም የሚሉት የዞኑ ባለስልጣናት ቅሬታዎች ካሉ በመቀራረብና በመወያየት ሊፈቱ የሚችሉ ናቸው ብለዋል። ዝርዝሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ልኮልናል።
ከሳምንታት በፊት በጎንደር የእስልምና ሃይማኖት ተከታዮች ላይ ደርሷል የተባለውን ጥቃት ተከትሎም በስልጤ ዞን በወራቤ ከተማና በሳንኩራ ወረዳ በሚገኙ ቤተ እምነቶች ላይ ጥቃት መፈጸሙ ይታወሳል። በየአካባቢው የተጀመሩ የተቃውሞ ሰልፎች ወደ ሁከት በማምራታቸው በአንድ የፕሮቴስታንትና በአራት የኦርቶዶክስ ተዋሕዶ ቤተ ክርስቲያናት ላይ በሙሉና በከፊል ጥቃት ደርሶ እንደነበር የጠቀሰው የስልጤ ዞን መስተዳድር አሁን ቤተ እምነቶችን መልሶ ለመገንባት የሚያስችል እንቅስቃሴ መጀመሩን አስታውቋል። በዞኑ መስተዳድር ሰብሳቢነት በተቋቋመው የመልሶ ግንባታ ኮሚቴ አማካኝነት የጥሬ ገንዘብና የቁሳቁስ ሀብቶችን የማሰባሰብ ስራዎች በማከናወን ወደ ግንባታ መገባቱን የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከድር አብደላ ለዶቼ ቬለ DW ገልጸዋል።
የተለያዩ መድረኮች ተፈጥረው ከማህበረሰብ ክፍል ጋር መግባባት ተፈጥሯል። ይሄ ጉዳይ ከስር መሰረቱ ምንድን ነው? አጥፊዎችን ለህግ የማቅረብ ነገር፣ የወደመውን የመተካት፣ እንደዚሁም የጠፋው ንብረት ለመተካት የሚያስፈልጉ ሀብት የማሰባሰብ ስራ፣ የፈረሱ ቤተክርስቲያናትን የመገንባት ስራ ላይ aggressive እየተኬደበት ያለበት ነው። ውስጥ የነበሩ ቁሳቁስ የማሟላት፣ አጠቃላይ ቤተክርስቲያኖቹ የነበሩ ቁሳቁስ ወንበር፣ ጠረጴዛ፣ ሌሎች የመሳሰሉ ነገሮችን እንደዚሁም ቆርቆሮ፣ እንጨት ሰብስቦ በተጨባጭ ማህበረሰቡ በራሱ በሚገርም ሁኔታ በጣም አዋቂ ሳይል ቤተክርስቲያኖች የፈረሱበት ቦታ ላይ ገብቶ ርብርብ እያደረገ ያለበት ሁኔታ ነው ያለው።
የስልጤ ዞን የእስልምና ጉዳዮች ምክር ቤት ፕሬዝዳንትና የዞኑ የሃይማኖቶች ህብረት ሰብሳቢ ሀጂ መሐመድ ከሊል በበኩላቸው መጥፎ ነገርን በመጥፎ መመለስ ስህተት እንደነበር በመጥቀስ የጠፋውን ንብረት ወደ ቦታው በመመለስ ላይ እንገኛለን ብለዋል።
ጎንደር ላይ የተሰራው ስራ የሁላችንም ተቃውሞ ነው። ነገር ግን መጥፎን ነገር በመጥፎ መመለስ፣ አደጋን በአደጋ መመለስ በጣም ስህተት መሆኑን እኛም እናምንበታለን። የስልጤ ህዝብ አይደለም፣ የሆነ ሰይጣናዊ ተልዕኮ ያለው ህዝብ ነው ይህንን የሰራው። በመሀሉ እሱንም እያጣራን ነው። ንብረት የጠፋ ንብረት በመመለስ ላይ ነን ያለ ነው። የሀገር ሽማግሌ፣ የሃይማኖት አባቶች ይህንን ወደ ቦታ ለመመለስ ያደረገው ጥረት በጣም በጣም በእጅጉ በእጅጉ የሚመሰገን ጉዳይ ነው። ተጸጽቶ ወደ ስራ የጠፋውን ንብረት ለመመለስ ቶሎ ብሎ መግባት የህዝቡ ሰላማዊነት፣ የህዝቡ መጥፎ ነገር መጥላት፣ የህዝቡ አንድነትን የሚሸረሽር ነገር ማውገዝ ከዚህ በላይ የለም።
በስልጤ ዞን የወደሙ ቤተ ክርስቲያናትን መልሶ ለመገንባት በተጀመረው እንቅስቃሴ ዙሪያ ዶቼ ቬሌ DW ያነጋገራቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀዲያና የስልጤ ሀገረ ስብከት ዋና ስራ አስኪያጅ መላከ ሕይወት ቄሲስ ንጉሴ ባወቀ በበኩላቸው ወደ ዞኑ እንዳልገባ በመከልከሌ ይገነባሉ ስለተባሉት ቤተ ክርስቲያናት መረጃ የለኝም ብለዋል።
እኛ ይህንን አናውቅም። ምንም ነገር የምናውቀው ነገር የለም። እንዳትገቡ ተብለን ቦታው ላይ አገልግሎት እንዳንሰጥ ተከልክለናል። ምንም አይነት ነገር ቤተክርስቲያንም ምዕመናኑንም የማረጋጋት እድል አላገኘንም፣ ሀገረ ስብከቱ እንዳይገባብን ብለው እና ዞኑ እንዲያዋቅሮ እንዲሰራ እኛን ያማከረንም ኮሚቴ ውስጥ የጨመረን ምንም ነገር የለም። ቤተክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም በስልጤ ውስጥ ስላለው ጉዳይ አንድም ነገር እንዳታውቅ ተከልክላል። ስራ አስኪያጁ ከገቡ ችግር ይፈጠራል እንዳይገቡ ተብሎ እኔ ምዕመናንን ከምበጠብጥ ከምረብሽ ብዬ ነው ተመልሼ የመጣሁት እና እንዳይገቡ ብለው ከልክለው ትክክለኛውን ነገር ለምን በሚዲያ ተናገሩ፣ ለምን ገለጡ፣ ለምን እንዲሆነ የሚል ነው እንጂ ፊት ለፊት የተነጋገርነው ነገር የለም።
የሀገረ ስብከቱ ስራ አስኪያጅ ባቀረቡት ቅሬታ ዙሪያ የተጠየቁት የስልጤ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከድር አብደላ ተከታዩን ምላሽ ሰጥተዋል።
ያው እንግዲህ እኔ ኮሚኒኬሽን ኃላፊ ነኝ። እስካሁን ባለው በዛ መንገድ communicate ተደርጎ ሊገባ የተከለከለበት ሁኔታ በፍጹምም የለምም። አትምጡ፣ እንቅስቃሴ ምናምን በሚል አሁን ያነሳቸው ነገሮች በፍጹም እዚህ አካባቢ ላይ የተባሉ ነገሮች አይደሉም እና ቁጭ ብሎ መነጋገሩ፣ ተቀራርቦ መነጋገሩ የሁሉ ነገር መድኃኒት ነው። በነገራችን አሁን ችግር ተፈጥሯል። ማንም ፈልጎ ሳይሆን አጋጣሚ ሆኖ ተፈጥሯል። ያ የተፈጠረውን ችግር ቁጭ ብለህ ሰው እስከሆንክ ድረስ ሰው እንግዲህ ሰው ተነጋግሮ መግባባት ይችላል እና እኔ በአጭር ጊዜ ውስጥ እነሱም ከቀልባቸው ነው መጥተው የአብሮ መስራት አለብን የሚል ነገር ለማንሳት።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የኢትዮጵያ መንግስት ከትናንት ሚያዝያ 30 አንስቶ የነዳጅ ዋጋ ላይ ጭማሪ አድርጓል። ለዋጋ ማስተካከያው ምክንያት የሆነው የዓለም አቀፍ የነዳጅ ምርቶች የመሸጫ ዋጋ በከፍተኛ ሁኔታ መጨመር እንደሆነ መንግስት አስታውቋል። ይህንን የዋጋ ማሻሻያ ተከትሎ በኪሎ ሜትር ርቀት የሚያስከፍሉና የትራንስፖርት አገልግሎት የሚሰጡ ድርጅቶች የዋጋ ጭማሪ አድርገው ተስተውሏል። የነዳጅ ዋጋ መጨመር ደግሞ በሌሎች ግብዓቶችና ምርቶች እንዲሁም አገልግሎቶች ላይ የዋጋ ንረት ማስከተሉ የማይቀር መሆኑን ከአዲስ አበባ ሰለሞን ሙጬ የላከልን ቀጣዩ ዘገባ ያብራራል።
መንግስት ከትናንት ጀምሮ ባደረገው የነዳጅ መሸጫ ዋጋ ማስተካከያ ከ1 ሊትር ቤንዚን ላይ ከ5 ብር በላይ ጨምሯል። የንግድና ቀጠናዊ ትስስር ሚኒስቴር እንዳለው መንግስት የህዝብን የኑሮ ሁኔታ ታሳቢ አድርጎ ከታህሳስ 30 ጀምሮ ለ4 ወራት ምንም የነዳጅ ዋጋ መሸጫ ጭማሪ ሳያደርግ ቆይቷል። ይሁንና እርምጃው የነዳጅ ማረጋጊያ ፈንድ ላይ በየወሩ ወደ ሸማቹ መዞር የነበረበት 10 ቢሊዮን ብር ጉድለት እንዲመዘገብና በመንግስት ላይም ጫና በማስከተሉ የመሸጫ ዋጋ ማሻሻያው ተደርጓል። የጋራ መኖሪያ ቤቶችን በማሻሻጥ የተሰማራችና በአብዛኛው በኪሎ ሜትር በሚያስከፍሉ ተሽከርካሪዎች የምትንቀሳቀስ ሴት የዋጋ ጭማሪው በቤት ግብይት ላይ ሊያስከትል የሚችለውን ጠይቀናት ይህንን ብላለች።
የቤቱ ዋጋ ከዛሬ 6 ወር በፊት የነበረው ዋጋና ዛሬ ስትጠራው የ500,000 ብር ልዩነት አለው። ደሃ ወገኖቻችንን በምን እንርዳቸው፣ በምን እናግዛቸው በሚለው ደረጃ ላይ እንሂድ እንጂ አይጨምርም ብለን expect ማድረግ የለብንም። ይጨምራል። መኪናዎች next ይቆማሉ። እኛ ደግሞ በራይድ መሄድ ትተን በእግራችን መሄድ እንጀምራለን ማለት ነው።
በአዲስ አበባ ከተማ በኪሎ ሜትር የሚያስከፍሉ ሁለት የትራንስፖርት አገልግሎት ሰጪ ድርጅቶች የጥሪ ማዕከላት ላይ ደውዬ የዋጋ ማሻሻያ ስለመኖር አለመኖሩ ጠይቄ ነበር።
እስካሁን አልተደረገም። ሲደረግ እናሳውቃለን። አዎ ተደርጓል። 95 ብር መነሻ ላይ 20 ብር ጭማሪ ተደርጓል።
በምን በነዳጅ ምክንያት ነው?
በነዳጅ ምክንያት ነው።
ራይድ የትራንስፖርት አገልግሎት ድርጅት ከዛሬ ጀምሮ ከመነሻ ላይ ዋጋ ጨምሯል። ዋና ስራ አስፈጻሚዋ ሳምራዊት ፍቅሩ ይህንን አረጋግጠዋል።
ከ75 ብር ወደ 95 ብር ነው ያሳደግነው መነሻው because fuel ስለጨመረ ነው። Reason ኣችን ይሄ ነው። አሽከርካሪውም የራሱ expense አለበት። Fuel ጨመረ ማለት ሁሉም ነገር ይነካዋል። ነዳጁ መጨመሩ የእኛም አሽከርካሪዎች ደግሞ income ኣቸው መጨመር አለበት። ስለዚህ ግዴታ እኛም መጨመራችን አይቀርም ማለት ነው። ከአሁን በኋላ ቢጨምርም መጨመራችን አይቀርም። እንደዛ እያደረግን ነው የምንሄደው። ግን ሰውም እንዳይሸሽ reasonable አድርገን ነው ያወጣነው ማለት ነው።
በአዲስ አበባ ዩኒቨርሲቲ የፋይናንስና ኢንቨስትመንት ረዳት ፕሮፌሰር ዶክተር ሰዋለ አባተ በአንድ ሀገር ገበያ ላይ የነዳጅ ዋጋ መጨመር ምን ማለት ነው የሚለውን በአጭሩ ይመልሳሉ።
ነዳጅ ዋጋ መጨመር አንድ ኢኮኖሚ ውስጥ በሁሉም ግብአቶችና ምርቶች ላይ ከፍተኛ የሆነ የዋጋ ጭማሪ እንዲኖር ያደርጋል። በአገልግሎት ላይም ሆነ በሸቀጦች ላይ ከፍተኛ የሆነ የዋጋ ንረት ሊፈጥር እንደሚችል ይታሰባል። በዋናነት ደግሞ የ fixed income ያላቸው የማህበረሰብ ክፍሎች ወይም ተቀጣሪ የምንላቸው አካላት ላይ ከፍተኛ የሆነ የዋጋ ግሽበት እና የኑሮ ውድነት እንደሚያመጣ expect ይደረጋል።
መንግስት ከፍተኛ ድጎማ እያደረገ የሚያስገባው የነዳጅ ምርት በህገወጥ መንገድ ወደ ጎረቤት ሀገራት ተመልሶ እየተሸጠ መሆኑ ተነግሮ ነበር። በዚህም የምርቱን እጥረት የሚፈጥሩትና ነዳጅ ጭነው ወደ ውጭ ሲያጓጉዙ ከተገኙ ከነተሽከርካሪዎቻቸው የጸጥታ አካላት እንዲወርሷቸው ጠቅላይ ሚኒስትር አብይ አህመድ በይፋ ተናግረው ነበር። ዶክተር ሰዋለ አባተ እንደሚሉት መንግስት ያስገባውን ነዳጅ በአግባቡ ተቆጣጥሮ ቢያሰራጭ ይህንን ምርት የሚደጉምበትን ገንዘብ ወጪ ማድረጉ ብዙ አይጎዳውም ነበር ይላሉ።
የተሽከርካሪው አቅርቦት በጣም ውስን ነው። በመንግስት በጀት ላይ የሚያሳድረው ትርጉም ያለው ወጪ ይኖራል ተብሎ አይታሰብም፣ አጠቃላይ ከ macro economic perspective። እና ነገር ግን አሁን የተደረገው የዋጋ ጭማሪ አጠቃላይ ገበያው ላይ ሊያሳድር የሚችለው ተጽዕኖ ግን እጅግ በጣም ከባድ ነው። የዋጋ ንረትን በማባባስ ደረጃ ከፍተኛ የሆነ ተጽዕኖ ይኖራል ተብሎ ይጠበቃል። ሀገሪቱ subsidize እያደረገች የምታመጣው ነዳጅ በህገወጥ መንገድ ወደ ሶማሌ፣ ኬንያና ጅቡቲ እየወጣ አስቸገረን፣ በዚህ ምክንያት መንግስት subsidize ማድረግ የለበትም የሚሉ ምክንያቶች በሚዲያ በመንግስት አካላት ሰጡ ቆይተዋል። እነዛ ምክንያቶች ተቀባይነት ያለው አይደለም። ምክንያቱም እነዚህን ኮንትሮባንድ ነጋዴዎች አገር የሚያስገዛው የመንግስት አንዱ ኃላፊነት ነው እና መንግስት ኃላፊነቱን ባልተወጣበት መንገድ ያን እንደ ምክንያት ቆጥሮ በማህበረሰቡ ላይ አሉታዊ ተጽዕኖ ሊያሳድር በሚችል የግብአት ላይ እንዲህ አይነት በ6 ወር ጊዜ ውስጥ ሁለት የዋጋ መጨመር ከፍተኛ የሆነ የዋጋ ንረትን ያባብሳል። በተለይ ዝቅተኛው የማህበረሰብ ክፍል ችግር ውስጥ እንዲወድቅ ያደርጋል እና መንግስት ብዙ ነገሮችን ማሰብ ይኖርበታል ብዬ አስባለሁ።
መንግስት የነዳጅ ዋጋ ክለሳውን ተንተርሰው ያልተገባ የዋጋ ንረት የሚፈጥሩ ያላቸው አካላት ላይ እርምጃ እንደሚወስድም ተናግሯል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በሰሜን ኢትዮጵያ በነበረው ጦርነት አብዛኞቹ ከትግራይ ክልልና ከሌሎች የአገሪቱ ክፍሎች ተፈናቅለው በጎንደር አዘዞ ክፍለ ከተማ ቀበሮ ሜዳ በተባለ የመጠለያ ጣቢያ የሚገኙ ከ3000 በላይ ተፈናቃዮች የጎንደር ከተማ ሕዝብ ከሚያደርግላቸው ድጋፍ ውጪ ለምግብ እጥረት መጋለጣቸውን ለዶይቼ ቬለ ተናግረዋል። ተፈናቃዮች አሁንም ከትግራይ እየመጡ እንደሆነም የተፈናቃዮቹ አስተባባሪ ያስረዳሉ። የክረምቱን መግባት ተከትሎ ያሉበት አካባቢ ጭቃማ በመሆኑ መንግስት አስፈላጊውን ቅድመ ዝግጅት እንዲያደርግላቸውም ስደተኞቹ ጠይቋል። ወደ ስፍራው ተጉዞ ያነጋገራቸው የባህር ዳሩ ወኪላችን አለምነው መኮንን ዝርዝር ዘገባውን ልኮልናል።
በብዛት ከትግራይ ክልል ተፈናቅለው በጎንደር ከተማ አዘዞ አካባቢ ቀበሮ ሜዳ በተባለ መጠለያ ጣቢያ የሚገኙ ተፈናቃዮች ለተደራራቢ ችግር መዳረጋቸውን መላሽ ታከለ የተባሉ ተፈናቃይ ሰሞኑን በስፍራው ለተገኘው የዶይቼ ቬለ ዘጋቢ ተናግረዋል።
ሽሬ ከተማ ነው ለምሳሌ እኔ የተፈናቀልኩት ማለት ነው። ከ1700 አባወራ በላይ የተፈናቀለው ከትግራይ ክልል ነው። ህዳር 8 2013 ዓ.ም ነው። ይችን ካምፕ መጀመሪያ የረገጥነ ማለት ነው። ሬሽን ላይ ምናምን የለም። በ2014 ሶስት ጊዜ ብቻ ነው ሬሽን። አሁንም ያው ምንም የለም። ሰው በጣም ተቸግሯል። መንግስት ይህንን ጉዳይ አይቶ መላ ሊለን ይገባል። እስካሁን ተፈናቃይ እየገባ ነው። እስካሁን ድረስ እኔ ጸሐፊ ነኝ፣ እየተቀበልኩ ነው ያለው።
በአጠቃላይ ከትግራይና ከሌሎችም አካባቢዎች ተፈናቅለው በካምፑ ከ3000 በላይ ተፈናቃዮች እንደሚገኙ አቶ መላሽ አመልክተዋል።
ለምሳሌ ከትግራይ ክልል ሆኖ ከሽራሮ፣ ከባድሜ፣ ከአዲ ሀገራይ፣ ከሽሬ፣ ከድነብሪ፣ አዳሮ፣ አዲ ሀገራይ እስከ መቀሌ ድረስ፣ አክሱም፣ አድዋ። ከአማራ ክልል ለምሳሌ ከወሎ ተፈናቅሎ ይመጣል። አድርቃይ መተከል ክልል 6 ተፈናቅሎ ይመጣል። ከኦሮሚያ ክልል ተፈናቀላል። ስለዚህ ጠቅላላ 3250 ተፈናቃይ ነው ያለ እዚህ ማለት ነው።
ወይዘሮ የሽመቤት በላቸው በበኩላቸው በመጠለያ ጣቢያው ብዙ ችግሮች እንዳሉ ነው የገለጹት።
የመጣሁት ሽሬ እንዳስላሴ ነው። ግን እዚህ ከመጣን አሁን ወደ 2 ዓመታችን እየተቃረብን ነው። እናቶች አሉ፣ አባቶች፣ አዛውንት አሉ፣ ነፍሰ ጡር አለች፣ አራስ። ምንም አይነት ድጋፍ በቃ አልተደረገልን። በአመት ሁለት ጊዜ ነው አሁን ስንዴ የመጣልን። በአጠቃላይ በቃ በጣም ችግር ላይ ነው ያለን። አሁን ክረምት ነው የሚመጣው ከፊት፣ ልጆች አሉ፣ አዛውንቶች አሉ፣ ነፍሰ ጡሩ በሽተኛ ህዝብ አለ። እንዴት እንደምናደርግ አሁን በጣም ችግር ላይ ነው ያለነው። በቃ በጣም እንጃ ክረምት እንዴት ብለን እንደምንከርም አናውቅም።
ጸጋዬ ኃይለ ሚካኤል የተባሉ ሌላው ተፈናቃይ ችግሩ ያለው በጎንደር ማዕከላዊ ዞንና በአማራ ክልል አደጋ መከላከልና ምግብ ዋስትና መስሪያ ቤቶች በኩል ነው ይላሉ።
የፌዴራል መንግስቶች ልከናል ልከናል የቀረበት የለም ይላሉ። አሁን ትልቁ ችግር ያለው ደግሞ ከዞንና ከክልል ላይ ነው። እንደገና ደግሞ የጸጥታ ችግር አለ። ከዚህ ብዙ ጸጥታ ይሄ የህዝብ ኃላፊነት የወሰደለት ሰው እኛ በራስ በራሳችን እንደምንጠቃቀም አንድ ነገር ቢመጣ ማን እንደ ኃላፊነት እንደወሰደለት ሰው አይታወቅም።
የማዕከላዊ ጎንደር ዞን የምግብ ዋስትና ጽሕፈት ቤት ኃላፊ ተጠይቀው ጉዳዩ የእርሳቸውን ጽሕፈት ቤት እንደማይመለከት ተናግረዋል።
ወይ ለጎንደር ከተማ ወይ ለክልሉ ይደውሉ አይደለም የሚመጣው ከላይ ስለሆነ የጥያቄ የሚቀርበው ለላይ።
የጎንደር ከተማ አስተዳደር ተቀዳሚ ከንቲባ ዘውዱ ማለደ ምግብን በተመለከተ የማዕከላዊ ጎንደር ዞን የምግብ ዋስትና ጽሕፈት ቤትን እንደሚመለከት ጠቁመው የተፈናቃዮችን ደህንነት በተመለከተ ከንቲባ ጽሕፈት ቤቱ አስፈላጊውን ሁሉ ያደርጋል ብለዋል።
3000 በላይ ነው። እነሱን እንግዲህ የማዕከላዊ ጎንደር ዞን ምግብ ዋስትና ነው ድጋፍ የሚያደርግላቸው በየወሩ። እኛ የጸጥታ፣ የመጠለያ ጉዳይ፣ ውሃ፣ ጤና፣ ሌሎችም አስፈላጊ ነገሮችን በከተማው በኩል እያገዝን ያለ ነው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን የቀረበውን የተፈናቃዮች አቤቱታ በተመለከተ ተጠይቀው የሚከተለውን ምላሽ ሰጥተዋል።
እነዚህ ተፈናቃዮች የሚያቀርቡት ቅሬታ ትክክል ነው። ወቅቱን የጠበቀ የምግብ ድጋፍ እየቀረበላቸው ነው ብሎ ለመናገር አያስደፍርም። ነገር ግን ያው ካለው ነባራዊ ሁኔታ አንጻር በርካታ ተፈናቃይ በክልላችን ውስጥ አለ። 2.3 ሚሊዮን ተፈናቃይ እንደዚህም አሸባሪ ይዞት በነበረ አካባቢ ለከፋ የምግብ እጦትና የመድኃኒት እጦት የተጋለጠ 9.3 ሚሊዮን ሕዝብ አለ። ይህን ስታስበው ቁጥሩ ከ11 ሚሊዮን በላይ ድጋፍ ፈላጊ ሕዝብ አለ። ከዚህ አንጻር ለእናቶችና ሕጻናት እንዲሁም ለአረጋውያን፣ ለአካል ጉዳተኞች ስለምታስቀድም ወቅቱን ጠብቆ በመምጣት ረገድ ያለ ክፍተት አለ። ይህን ደግሞ ችግር ለመፍታት ጉዳዩ ከሚመለከተው አካል ጋር ኮሚሽናችን እየሰራ ይገኛል።
ተፈናቃዮች የጎንደር ከተማ ሕዝብ ያለመሰልቸት ላደረገላቸው ድጋፍ አመስግነዋል።
ለምሳሌ ጎንደር ያዘዙ ህዝብ በጣም በጣም ከሚገርም ነገር እንጀራ ከቸቸላ ድረስ ተጭኖ መጥቶ በጣም ህዝቡን ይዞት ያለ እሱ ነው እንጂ ሌላ የመንግስት ነገር ድጋፍ የለም። ለምሳሌ ተስካር ምናምን እዚህ ነው የሚያሳልፈዋል። አሁን ፋሲካን ሶስት ከፍት ነው እዚህ ያሳለፈ የጎንደር ህዝብ ማለት ነው። እንደዚሁ ተስካር ሲሆን ተስካር አሁን እንደምታውቀው ከቤተሰብ ጋር ነው ማሳለፍ የሚገባ፣ ግን ከወንድሞቻችን ከወገኖቻችን ጋር ቅር እንዳይላቸው ብሎ ከኛ ጋር ነው የሚያሳልፍ። ስለዚህ ህዝቡ አሁንም ድረስ አቅፎን ደግፎን ያለ ህዝብ ነው። መንግስት ግን እንጃ እኔ በጣም ይከብዳል ለመንግስት ይህንን ነገር ግን መላ ቢለው።
ከክሊኒኩ አቅም በላይ የሆነ ህመም ሲያጋጥማቸው ውጭ መድኃኒት ለመግዛት እንደሚቸገሩ፣ በክሊኒኩም የመድኃኒት እጥረት እንዳለ ደግሞ የቀበሮ ሜዳ የተፈናቃዮች ክሊኒክ ነርስ አዲሱ አዳነ ተናግረዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኦሮሚያ ክልል በሚቀጥለው አንድ ዓመት 6000 ትምህርት ቤቶችን ለመገንባት ማቀዱን አስታወቀ። ክልሉ ባለፈው ዓመት በሕዝብና በባለሀብቶች ተሳትፎ ከ3000 በላይ ትምህርት ቤቶች መገንባቱንም በማሳወቅ በሂደቱ ለተሳተፉ ባለድርሻ አካላት እውቅና ሰጥቷል። ክልሉ በባለፈው የትምህርት ዘመን የ12ኛ ክፍል አጠናቀው ከፍተኛ ውጤት ያስመዘገቡ ተማሪዎችንም ሸልሟል። የኦሮሚያ ክልል ትምህርት ቢሮ በአዳማ